ይሄ ታላቅ እድል ስለሰጠን፣ ቃሉን የሚማር ደግሞ ከመምህሩ ጋር መልካም ነገርን ስለሚከፋፈል፣ በዚህ ስፍራ በድጋሚ መልካም ነገርን ለመከፋፈል ስለተገናኘ፣ ጌታ ስለረዳ፣ ስላገዘ፣ ይሄ መልእክት ደግሞ በልዩ ልዩ መንገድ የሚደርሳችሁ ሰዎች ይህንን መልእክት ዛሬ እንድታዩ ጌታ የፈቀደላችሁ፣ አንድ ሰሞኑን በጣም እየባረከኝ ያለ አንድ የ YouTube channel አለ እና Intimacy with God የሚል እና በጣም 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 እየባረከኝ ያለ ቻናል ነው። በእውነት ይህንን channel recommend አደርጋችኋለሁ። YouTube channel ነው፣ Intimacy with God ነው የሚለው እና ልክ እንትኑ ስትከፍቱት በየቀኑ ነው ቪዲዮ የሚለቁት። በየቀኑ እጅግ የሚያበረታታ፣ የሚያንጽ፣ የሚባርክ መልእክቶች ይተላለፋሉ እና እነዚህ መልእክቶች ልክ ሲጀምር ምን ይላል? መልእክቱን የሚያስተላልፈው ወንድም ምን ይላል? ወደዚህ ቪዲዮ የመራችሁ መንፈስ ቅዱስ ነው ይላል። ኢየሱስ ጌታ ነው። ወደዚህ ቪዲዮ፣ ምክንያቱም ሁሉንም የሚያቀናጀው፣ በስርዓት የሚዘውረው፣ በቤተ ክርስቲያን ውስጥ ሁሉን ነገር የሚያቀናጀው መንፈስ ቅዱስ ነው እና ያለ ምክንያት፣ ያለ እግዚአብሔር ፍቃድ ምንም የሚሆን ነገር የለም በቤተ ክርስቲያን ውስጥ፣ በዓለም ላይ ራሱ እግዚአብሔር ሳይፈቅደው ከእግዚአብሔር እውቅና ውጪ አንዳች የሚሆን ነገር የለም። እግዚአብሔር ሉዓላዊ ነው። ስለዚህ ይህንንም መልእክት በእውነት በዚህ ሰዓት እየሰማችሁ ያላችሁ ወንድሞች፣ እህቶች፣ እንዲሁም በጌታ በኢየሱስ የማታምኑ ብትሆኑ በዚህ መልእክት በእውነት ጌታ እንደሚናገራችሁ፣ ድምፁን እንደሚያሰማችሁ፣ በእውነት በዚህ መልእክት መንፈስ ቅዱስ እንደሚያገኛችሁ አምናለሁ። በዚህ እምነት ነው የምናገረው። እዚህም በጉባኤም ያላችሁ፣ በዚህ ሚዲያ የምትከታተሉ፣ ጌታ ከእናንተ ጋር፣ ኢየሱስ ጌታ። በጣም የተረዳሁት ነገር እግዚአብሔር ሀሳቡን አይለውጥም። ለሰው ልጆች ያለውን ሀሳብ፣ የሰው ልጆች የቱንም ያህል አመፀኛ ቢሆኑ፣ የቱንም ያህል በክፋት የተሞሉ ቢሆኑ፣ የቱንም ያህል ተንኮል ውስጥ ቢሆኑ፣ የቱንም ያህል እርኩሰት ውስጥ ቢሆኑ፣ እግዚአብሔር ግን ባህሪው ስላልሆነ ለሰው ልጆች ያለውን ሀሳብ አይለውጥም። ለሰው ልጆች ያለው ሀሳብ ፍጻሜና ተስፋ ያለው የሰላም ሀሳብ፣ ይህንን በእስራኤል አሳይቷል። እኔ ለእናንተ የማስባትን ሀሳብ እኔ አውቃለሁ አለ እግዚአብሔር። ያንን ደግሞ በክርስቶስ ገልጦልናል። የእግዚአብሔር ሀሳብ ለማዳን፣ የሰው ልጆች ለማዳን፣ ከጠፉበት ለማዳን፣ ኃይሉን የሚጠቀመው ለማዳን፣ የእግዚአብሔር ኃይል ለማዳን ነው ይላል የእግዚአብሔር ቃል። ስለዚህ ጌታ ዛሬ ይረዳናል፣ በድጋሚ ይረዳናል። በዚህ የትምህርት ፕሮግራም ላይ፣ በዚህ የራእይ መጽሐፍ ትምህርት ፕሮግራም ላይ በድጋሚ ይረዳናል። ምዕራፍ 11 ላይ ስለ ሁለቱ ምስክሮች የምንማረውን ትምህርት ይባርክልናል። ጌታ መልካም ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሁን ለመጣችሁ ይህንን ቃል አነባለሁ። ኢየሱስ ጌታ ነው። በትርም የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተ የእግዚአብሔርን መቅደስና መሠዊያ በዚያም የሚሰግዱትን ለካ። በመቅደሱም ውጪ ያለው እድሞ ለአሕዛብ ተሰጥቷልና ተወው፣ አትለካው። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ለሁለቱም ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። እነዚህም በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ምስክራቸውንም ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸውማል፣ ይገድላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደግሞም ጌታቸው የተሰቀለባት ናት። ከወገኖችና ከነገዶችም ከቋንቋዎችም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህም ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ከ3 ቀን ተኩልም በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው። በሰማይም ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቱ ወደ ሰማይ በደመና ወጡ። በዚያም ሰዓት ታላቅ የምድር መናወጥ ሆነ። ከከተማይቱም 10ኛው እጅ ወደቀ። በመናወጡም 7,000 ሰዎች ተገደሉ። የቀሩትም ፍርሃት ያዛቸው፣ ለሰማይም አምላክ ክብር ሰጡ ይላል። እንግዲህ ኢየሱስ ጌታ ነው። በዚህ ቃል ነው እንግዲህ ዛሬ የምንማረው ሁለቱ ርዕሶች፣ ሁለቱ ምስክሮች በሚል ርዕስ እንማራለን። ጌታ ያስተምረናል፣ ጌታ ይረዳናል። በዚህ ቃል ነው እየጸለይን ያለነው። ጌታ ከኛ ጋር የሆነው ጌታ በእውነት ዛሬ መንፈስ ቅዱስ በሙላት እንዲንቀሳቀስ፣ ይህ የክብር መንፈስ በሙላት እንዲንቀሳቀስ፣ በጉባኤያችን እንዲንቀሳቀስ፣ በእውነት ይህንን ኤሌክትሮኒክስ ሚዲያ አልፎ በዚህ ሚዲያ የምትከታተሉትንም እንዲያገኝ፣ መንፈስ ቅዱስ እንዲያገኝ እኔ ጸልያለሁ፣ በእምነት እጸልያለሁ። አላቅም ማን በዚህ ሚዲያ እንደሚያገኘው፣ አላቅም ማን አሁን ወደዚህ ጉባኤ እንደሚመጣ፣ ማን በዚህ ቃል እውነት እንደሚጎበኝ፣ በእግዚአብሔር የዘላለም አጀንዳ ውስጥ፣ ይሄ የማይለውጠው አጀንዳ ውስጥ፣ የማዳን አጀንዳ ውስጥ ማን ከዚህ ታላቅ መዳን እንደሚካፈል አላውቅም። እኔ በእምነት እናገራለሁ። ነገር ግን አንድ ሰው ይታየኛል። አንድ ሰው በዚህ ቃል እውነት ሲጎበኝ ይታየኛል። አንድ ሰው በዚህ ቃል እውነት ሕይወቱ ሲቀየር ይታየኛል። አንድ ሰው በዚህ ቃል እውነት ከድቅድቅ ጨለማ ወደሚደነቅ ብርሃን ሲዞር ይታየኛል። አንድ ሰው ይታየኛል። አንድ ሰው፣ አንድ ነፍስ ትታየኛለች። በእውነት ካለችበት ጥልቅ የሆነ የእግዚአብሔር ቃል ካልሆነ ማንም ከማይደርስበት ከጥልቅ ከሆነ ሐዘንና ጭንቀት፣ ጥልቅ ከሆነ ስብራት የምትታከም አንዲት ነፍስ ትታየኛለች። እንዴት እንደሆነ አላውቅም። እንዴት ነው ለሚለው ጥያቄ መንፈስ ቅዱስ ምላሽ ነው። ይህ ነገር እንዴት ይሆናል ስትል ማርያም መንፈስ ቅዱስ በአንቺ ላይ ይመጣል አላት ቅዱስ ገብርኤል። ይህ ነገር እንዴት ይሆናል ለምትሉኝ የኔም መልስ ያው ነው። መንፈስ ቅዱስ በእናንተ ላይ ይመጣል። ጌታ መልካም። ስለዚህ ቃሉን የሚያጸና፣ ቃልን ወደ ስጋ የሚለውጥ፣ ቃልም ስጋ ሆነ እንደሚል፣ ቃልን ይሄ ወደ ፍጻሜ የሚያመጣው መንፈስ ዛሬ ከቃሉ ጋር፣ ከቃሉ ጀርባ፣ ከቃሉ ፊት፣ በቃሉ ውስጥ ሆኖ ዛሬ ይንቀሳቀሳል። ስለዚህ በእምነት እናገራለሁ። በዚህ ቃል እውነት የማይነካ፣ በዚህ ቃል እውነት የማይባረክ፣ በዚህ ቃል እውነት ሕይወት የማያገኝ አንዲትም አንድም ሰው እንደማይኖር ታምኜ እናገራለሁ። ሃሌሉያ፣ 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 ሃሌሉያ። በጣም የሚገርማችሁ ይህንን ትምህርት ሳዘጋጅ እያንዳንዱ መልእክት በመልእክት ደረጃ እንዲሆን ብቻ በርዕስ በርዕስ እያዘጋጀው፣ በጣም የሚገርማችሁ እቤት ከተዘጋጀውበት በላይ እዚህ መጥቼ ቃሉን ሳካፍል የሚመጡልኝ መገለጦች፣ የሚመጡልኝ የቃሉ ብርሃኖች በጣም ይደንቁኛል እና በጉጉት ነው ይህንን ክፍለ ጊዜ የትምህርት ጊዜ የምጠብቀው። እና አሁን እያነበብኩ ብዙ ማስረጃዎች የማቀርብበት ትምህርት ነው ዛሬ። አንድን ሀሳብ፣ ብዙ ክርክር ያለበትን ሀሳብ፣ በተለይ ስለ ሁለቱ ምስክሮች በተመለከተ ብዙ እይታዎች ያሉበትን ሀሳብ በብዙ ማስረጃ ወደ አንደኛውን ሀሳብ አጥብቃችሁ እንድትይዙና በዚህ በያዛችሁት ነገር እንድትጠቀሙ ለማድረግ በጣም በብዙ ዝግጅት ነው የመጣሁት። እና እዚህ ክፍል ላይ አሁን ሳነብ ለ3 ቀን ተኩል ይላል እና ከ3 ቀን ተኩል በኋላ ይላል። እና ብዙ ጊዜ ምሳሌ መጽሐፍ በምሳሌ ነው የቀረበው እና ከ3 ቀን ተኩል በኋላ ሲል ብዙ ጊዜ የምናስበው በሰውኛ አቆጣጠር 3 ቀን ተኩል ብለን ነው የምናስበው። እና እዚህ ጋር አሁን ሳነብ ምን መጣ? ለ3 ቀን ተኩል ይላል፣ በእነርሱ ላይ ደስ ይላቸዋል ይላል። ምክንያቱም ለ3 ቀን ተኩል ነው እነዚህ ሁለት ምስክሮች በድናቸው እንዳይቀበር ተደርጎ ምናልባትም ሙዚየም ውስጥ ሊሆን ይችላል፣ ምናልባትም አድርቀው ሊሆን ይችላል። እንዳይቀበር አድርገው በድናቸው ለ3 ቀን ተኩል ይላል እና ከዛ ምን ይላል? በደስታ ይኖራሉ ይላል። እንግዲህ መኖር ማለት ቢያንስ ዓመታት እና 3 ቀን ተኩል የሚለው 3 ቀን ተኩል እንዳልሆነ ከዚህ ማየት እንችላለን። ይኖራሉ እና ምናልባትም 3500 ዓመት ሊሆን ይችላል። 3500 ዓመት ሊሆን ይችላል። ምክንያቱም በጌታ አቆጣጠር አንድ ቀን እንደ 1000 ዓመት ነው ስለሚል እና ይሄ ደግሞ የሚፈጸምበት ጊዜ በስጋ በክርስቶስ አገልግሎት በ3 ዓመት ተኩል እንደሆነ ይነገራል። ስለዚህ በክርስቶስ ዘመን የተፈጸመ በ3 ዓመት ተኩል ወይም ደግሞ በአገልግሎት በኢየሱስ ክርስቶስ እና በመጥምቁ ዮሐንስ አገልግሎት ዘመን የተፈጸመ እንደሆነ ማየት ይቻላል። ነገር ግን ረዥም ዓመት እንደሆነ የሚያሳይ ይኖራሉ ነው የሚለው እና ኑሮ ነው የሚኖሩት። ስለዚህ 3 ቀን ተኩል የሚለው 3 ቀን ተኩል ብቻ አይደለም ማለት ነው። ይህንን ትምህርቱ ላይ ስንመጣ በደንብ አሁን ጸሎት ላይ ድንገት እያነበብኩት እያለ ይሄ ነገር መጥቶልኝ ነው። ኢየሱስ ጌታ ነው። ስለዚህ ጌታ ይረዳናል። ዛሬ እንማራለን። ሃሌሉያ።